የሴት ጓደኛ አተዋወቅና ስልክ ምናምን እንደዋወልና ያው የታክሲ ስለሌለኝ ከተማ ወስዶ ለመጋበዝ ቤት ነኝ ነው የምለው። በወቅቱ አይገባኝም፣ ለካ አይባልም። ሴት ልጅ ቤቴ ነኝ አዲስ የተዋወቃትን አይባልም። ምክንያቱም አንድ ወንድ ላጤ ቤት ሴት ልጅ ከሄደች ምን እንደሚፈጠር አይታወቅም። So እንደዛ ይታሰባል። እኔ በወቅቱ ማስበው የሻይ ቡና ብር የለኝም፣ ገባ፣ የታክሲም የለኝም። አንድ ቀን እንደውም ረዳት ለምኜ የሄድኩበት ቀን አለ። Brother wallet ኤን ረስቼ ወጥቼ ነው አልኩት። Wallet ም እኮ የለኝም። ያው ተባ ችግር የለም ግቢ ምናምን ሸኝቶኛል። So የታክሲ ስለሌለ ቤት ነኝ ነው የምለው እና እንደዋውልና እሁድ ለምን ቤት አትመጪም ምናምን እላለሁ። ምንድን ነው የማደርገው? እኔ ወጥ ሰርቼ የሆነ ሽሮ ነገር ወይ ጥቅል ጎመን ምናምን ሰራና እጠብቃታለሁ ቤት አጽድቼ ምናምን። እና ያው አብሮኝ የሚኖር ጓደኛዬ ነበረ። ዛሬ በቃ ጓደኛዬ ትመጣለች እና ሽሮ ሰራለሁ፣ ጥቅል ጎመን ሰራለሁ ምናምን ስለው እባክህ አትመጣም፣ ያው ማታ ስመጣ እኔ እበለዋለሁ ብሎኝ ይወጣል። ማታ ሲመጣ የእውነትም ልጅቷም አልመጣችም፣ ምግቡም እንደተከደነ ነው ድስቱ ማለት ነው። ስለዚህ የበለጠ mood ይይዙብኛል፣ ይስቁብኛል። እንደ ቀልድ by the way mood መያዝ በጣም መጥፎ ነገር። አብሬ ልስቅ እችላለሁ፣ በኋላ ግን ይከነክነኛል። በቃ እኔ ሴቶች አይፈልጉኝም ማለት ነው። ጭራሽ ማልረባ ማልጠቅም ማንም አይፈልገኝ ሰው ነኝ ማለት ነው። ቺኮች በቃ አይፈልጉኝም፣ እኔ ዞር ብለው አያዩኝም። ለምን እንዴ ዞር ብለው ያዩኛል? ለራሴ ጫማ መቀየር የሌለኝ፣ የታክሲ የሌለኝ አንተ ተራ ሰው እንዴት ሆኜ ነው? በቃ depression ነው ማለት። ሳንቲም ማንንም አልጠይቅም፣ ስጡኝም አልልም። ያው የእህቴን ባል ይሁን ወይም እህቴንም ወንድሜ ምናምን ስጡኝ ብል ሊሰጠኝ ይችላል፣ ግን አልጠይቅም። በቃ ሽንፈት ይመስለኛል ማለት ነው። ራሴን በቃ እንትን አድርጌ ነው በዛ ሰዓት depression የሚባል ነገር ጥልቅ የሆነ ድብርት ስሜት ውስጥ፣ ጭንቀት ውስጥ ማለት ጨንቀኝ ጀመር። በቃ ምን አይነት ህይወት ጀመርኩ መሰላችሁ? በቃ ጠዋት እነሳለሁ፣ 4 ሰዓት 5 ሰዓት አካባቢ አርፍጄ ነው የምነሳው። ከዛ የሆነ ነገር ሻይ በዳቦ ወይ ምናምን አርጌ ወይ አንድ እንጀራ ገዝቼ ፍርፍር ነገር ችኮላ ፍርፍር ያለ ሽንኩርት በዘይትና በርበሬ ምናምን ሰርቼ እበላለሁ። ከዛ በኋላ የሆነ በቃ ሳላቀው 6 ሰዓት 7 ሰዓት ይሆናል። ከዛ በቃ መያዣ መጨበጫውን እንዳጣው 11 ሰዓት ይደርሳል፣ ይመሻል ማለት። ከዛ ማታም እንደማደርገው ተከታታይ ፊልም ተከራይቼ፣ ኮንዶሚኒየም ነው ቤቱ፣ ያው መጀመሪያ office ነበር፣ መክፈል ስላቃተን ለቀን ኮንዶሚኒየም ገብተናል። ምንም ስራ ስለሌለ ተከታታይ ፊልም አለ ማታ ማታ። ማታ ለምሳሌ 1 ሰዓት ወይ 2 ሰዓት ጀምረዋለሁ ፊልሙ። ማታ ጀምረውና ፊልሙ አምስት ስድስት episode በተከታታይ ቀጠቅጠዋለሁ ማለት። እዛ ሌሊት 9 ሰዓት 10 ሰዓት ይሆናል እኔ ስተኛ። 10 ሰዓት ስተኛ በቃ አይኔ ቀልቶ እንቅልፍ እምቢ ብሎኝ ተገላብጬ ታሽቼ ነው እንቅልፍ የሚወስደኝ። ከዛ በኋላ ጠዋት 4 ሰዓት 5 ሰዓት እነሳለሁ። ጠዋት 4 ሰዓት 5 ሰዓት ከተነሳው በኋላ እንደገና መታሸት ነው ማለት። ከባድ ድብርት ውስጥ በቃ ገብቼ ነበረ። እንደውም ምን ይሰማኝ ነበረ? በቃ አሁን እኔ ጠዋት እነሳለሁ፣ የሆነ ዳቦ በሻይ እበላለሁ፣ እውላለሁ፣ ከሰዓት የሆነ ነገር እበላለሁ፣ ማታ ተከታታይ ፊልም አያለሁ፣ እተኛለሁ። ተደጋገመ። ይሄ በቀናት ነው እኮ፣ 20 ምናምን ቀን ሲደጋገም በቃ እኔ ለዚሁ ነው የተፈጠርኩት አልኩ። አእምሮ ደግሞ ወዲያው ነገሮችን ይደመድማል። በቃ በጣም ጭንቀትና ድብርት ውስጥ ያላችሁ ሰዎች ካላችሁ ለከፍተኛ ስኬት እግዚአብሔር ስላጫችሁ እዛ እንዳትደርሱ ሴጣን ዙሪያችሁን እያጠረ ነው ብዬ ነው የማምነውና ከአጥሩ ውጡ፣ ከሰዎች ጋር ተገናኙ፣ በጠዋት ተነሱ፣ ገላችሁን ታጠቡ በቀዝቃዛ ውሃ፣ ቁርሳችሁን ብሉና ደውሉ። የሚተርቧችሁ ሰዎች ጋር አትደውሉ። Mood የሚይዙባችሁን ሰዎች አታግኙ። አዳዲስ ሰው ተዋወቁ። በጎ አድራጎት ማህበራት ውስጥ ግቡ። ሮትራክት፣ አቦጊዳ ምናምን የሚንቀሳቀሱ ወጣቶች ጋር ዋሉ። እነሱ motivate ያደርጓችኋል። መንፈሳቸው ቀና ነው። በጎ አድራጎት ተሳተፉ። ደም ለግሱ። እስኪ ሂዱና ደም ለግሱ። የአንድ ሰው ህይወት አድኑና አይምሯችሁ አጠቅሙም ሲላችሁ ሂድ ከዚህ አንድ ሰው አድኛለሁ በሉት። መቄዶንያ ሂዱና ጥፍር ቁረጡ። ጌርጌሴኖን ሂዱና ገላ እጠቡ። ምንም አይጠይቅም። በእግር ከቤት ወጥተህ ሂድና ገላ እጠብ። ምንም አይጠይቅም። ይሄ ጥቅም እንዳለህ እወቅ። ጥቅም እንዳለ ተረዳ። በሁሉ ነገር ስትሸና አመስግን ስለ መሽናት፣ ስትጎርስ አመስግን፣ ጥርስ ሲያኝክ አመስግን፣ ምራቅ ስትውጥ አመስግን፣ ስታወራ አመስግን፣ አይን ሲከደን አመስግን። ቀኑ ሲደርስ ከፍታ ላይ ቁጭ ብለህ ለሌሎች ታወራለህ። ቀኑ ሲደርስ ታየዋለህ። በቃ ማማ ላይ ቁጭ ብለህ ለሌሎች ታካፍላለህ። ይህን ቪዲዮ የምታዩ ድብርት ውስጥ ያላችሁ ሰዎች ካላችሁ ጧት ጧት በቀዝቃዛ ውሃ ታጠቡ። ምክንያቱም በውሃ ላይ የእግዚአብሔር ቅዱስ መንፈስ አለ። ውሃ አይታችሁ ከሆነ ድክም ብሎን ጨርቅ ሆነን ገብተን ሻወር ስንወስድ እንዴት ነው ማለት ቅልል አይለም? እንደ አዲስ ከሆነ የምንታደሰው። በውሃ ላይ ቅዱስ የእግዚአብሔር መንፈስ አለ። ውሃ ሰውነታችን ራሱ 75% ውሃ ስለሆነ ከውሃ ጋር ሲገናኝ ደስ ይለዋል። እና ጠዋት በ12 ሰዓት ተነስቼ ሻወር ምናምን ወስጄ ልክ በቃ 1 ሰዓት ምናምን ሞቅላለሁ አብሬ ከጠዋት ጋር። ከዛ በኋላ ምን ይመጣልኝ ጀመር፣ ጓደኞቼ ጋር ለምን አልደውላቸውም ምናምን ብዬ ማሰብ ጀመርኩ። ከዛ ያኔ አርፍጄ ስለምነሳ ከሰዓት እነሱ ስራ ላይ ናቸው፣ ላገኛቸው አልችልም። በዛ ላይ ከጀሞ 3 ተነስቼ 6 ሰዓት 7 ሰዓት ከተማ ወጥቼ ልመለስ ብል በታክሲ ብቻ መንገዱ ያልቃል። አሁን ግን ጠዋት ስለምነሳ 12 ሰዓት ሻወሬን ጠብ ጠብ ብዬ ታክሲ ተሰልፌ ላጥ ብዬ ወይም ባስ ተሰልፌ ላጥ ብዬ ጓደኞቼን ማግኘት፣ ስራ መፈለግ፣ ከሰዎች ጋር communicate ማድረግ፣ ማስታወቂያ እኮ እንሰራለን፣ የማስታወቂያ ድርጅት አለን እያሉ መንቀሳቀስ፣ የበዓል ፕሮግራም ለምን አንሰራም፣ ቲቪ ላይ አብረን እንስራ እያሉ ከሰዎች ጋር collaborate ማድረግ ምናምን idea የራሱ ከፍ እያለ እያደገ መጣ። በዛ መንፈስ ውስጥ እየተነቃቃ እየሞቀ የተለየ ስራ ባላገኝም የተለየ ብር ባላገኝም ቢያንስ ከድብርት እየወጣው ስመጣ ይታወቀኝ ጀመር። በቃ ከድብርት እየወጣው እየነቃው እየተነቃቃው መጣው።